ቀጠሮ ነበረን አይደል?
አዎ።
እ?
አዎ።
እልህኛ አትሁን። እሺ፣ ማን ማን ያላችሁት?
የአእምሮ መተት።
የአእምሮ መተት።
የአእምሮ መተት፣ የእድል መተት።
ሌላስ?
ቡዳ።
ሌላስ?
አይነ ጥላ።
ወንድ ሴት?
ሁሉም፣ ሴትም ወንድ።
ሴቱም ወንዱ። ሌላስ? የቤተሰብ ዛር አለ? እስኪ አይነ ጥላ ምን አቅረብ?
እድል አዝገት።
የምን እድሏን?
ሁሉም ትምህርት አስቀርቻለሁ።
ከስንተኛ ክፍል?
9 ክፍል።
ትምህርቷን አስቅተውክ?
አዎ፣ በመተት፣ የእሷ የአእምሮ መተት የትምህርት በድገት ነው ያዞርኩ።
የአእምሮ መተት እኮ ችግር ነው። ሰው አእምሮ ላይ መተት ከተደረገበት ምኑ ይሰራል? ምኑም እኮ አይሰራም። የሰው ልጅ ዋናው ምኑ ነው? አእምሮ ነው አይደል? የሚማርበት፣ የሚቀየርበት፣ ህይወቱን የሚለውጥበት፣ ትልቅ ደረጃ የሚደርስበት አእምሮ ነው። የአእምሮ መተት አእምሮ ይወሰዳል፣ የትምህርት እድል ይወሰዳል፣ አእምሮ ይዘጋበታል፣ ብዙ ነገር ይደረጋል። ከዛ ፈዛችሁ ደንዝዛችሁ ቁጭ ነው የምትሉት። በእናንተ አእምሮ ሌላ ሰው ይጠቀማል፣ ትልቅ ደረጃ ይደርሳል። እናንተ ታስራችሁ ቁጭ። የአእምሮ መተት ካለባችሁ የያዛችሁትን እቃ አታውቁም፣ ትረሳላችሁ። ስልክ እጃችሁ ላይ ይዛችሁ ትፈልጋላችሁ፣ ብታነቡ አይገባችሁም። ትምህርት ያስጠላችኋል፣ ህይወት ያስጠላችኋል፣ መኖር ያስጠላችኋል። ለምን እንደምትኖሩ ራሱ ግራ ይገባችኋል። እንዲህ ነው መንፈስ የሚጫወትብን። ትምህርቷን አስተዋችሁ ከዘጠነኛ?
አዎ፣ በምክንያት ነው ያወጣኋት። በሰርግ ምክንያት ነው ያወጣኋት። የእሷ ወይ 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 ወይ።
እሺ፣ ቤተሰብ ዛር ፊቷን እንዲያበላሹ ማን ነው? ቡዳ።
ቡዳ ብልት ያደረኳት።
ትጸልያለች፣ ትሰግዳለች።
እንዴ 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 አትበለን፣ በቃ ትቆርባለች፣ ትጸልያለች።
እግዚአብሔር ይመስገን። ከጸለያችሁ፣ ከሰገዳችሁ፣ ቅዱስ ቁርባን ከተቀበላችሁ ሰውነታችሁ የክርስቶስ አካል ስለሆነ አጅሬ አያርፍበትም። ቢቀመጥም አይቀመጥም፣ ጥሎ ነው የሚሄደው። መቀመጥ አይችልም። ምን ልታደርጓት ነበር?
ላሳብዳት፣ ልገላት። የ family መተት ነው። ከነ እናቷ፣ እህቷ፣ ወንድሟ። ላሳብዳት ነው የፈለግኩት።
እሺ፣ ሁላችሁም ነው የምትሄዱት። ተዘጋጁ። በስላሴ ስም ቶሎ በል በል ጥራ። በስላሴ ስም፣ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ኡራኤል ስም፣ በመጥምቁ ዮሐንስ ስም አይነ ጥላ፣ የአእምሮ መተት፣ የዕድል መተት፣ የሰላቢ መተት፣ የቤተሰብ ዛር፣ ፊቷን ያበላሸን የቡዳ መንፈስ፣ ያደፈጥን፣ የተደበቅን ሁላችንም ሁላችንም ለቀን እንሄዳለን። በስላሴ ስም በሲኦል ታስረናል። የእሷንም የቤተሰቧንም የዘጋነውን እድል በድንግል ማርያም ስም ከፍተን እንሄዳለን። የመጨረሻችን ነው፣ የመጨረሻችን ነው። የዘጋነውን አይምሯንም በድንግል ማርያም ስም ከፍተን እንሄዳለን፣ ከፍተን እንሄዳለን። በል ሰባት ጮህና አውጡ፣ ቶሎ በል። አንድ ስድስት በል የመጨረሻ ገንዝና ቅዱስ ገብርኤል ሲኦል ያውርድ። እግዚአብሔር የተመሰገነ ይሁን። በመተት ቤተሰብ በሙሉ ሲታሰር ደግሞ ትልቅ ጉዳት ነው። ሁሉም ቤተሰብ፣ በነገራችን ላይ የቤተሰብ መተት ቤተሰቡ በሙሉ ስራ መስራት አይችልም። ቢሰራም ገንዘብ አይዝም፣ ትዳር አይዙም። ህይወታቸው ሁሉ ምስቅልቅል ያለ ነው። እንዳይግባቡ እንዳይስማሙ ያደርጋቸዋል። ባል ሲመጣ ድብልቅልቁ ይወጣል ቤቱ። እርስ በርስ መግባባት መስማማት እንዳይችሉ ይደረጋል።
አንዳንዴ በዚህ በመተቱ የሙሉ ቤተሰብ እድል ይወሰድና የተወሰደባቸው ቤተሰብ ስራ አይሰሩም፣ ትዳር አይዙም። ሰው ግን ለምንድን ነው የማታገቡት? ለምንድን ነው የማትሰሩት? ይሄን መልክ፣ ይሄን ቁመና፣ ይሄን ሃይማኖት፣ ይሄን ጸባይ ይዘሽ አስተያየት ይሰጣል። ከውስጥ ግን ታስረዋል፣ እድላቸው ተወስዷል። ህይወት በምን ይስተካከላል? አንዳንዴ መተት ከፋ ሲል ከግለሰብ ወደ ቤተሰብ ያልፍና ሁሉንም አስሮ ቁጭ ያደርጋል። ይሄ ሲሆን ደግሞ በጣም ያሳዝናል። ቤተሰብ ማለት አንድ ትውልድ ነው። ሁሉም ነው በቃ የሚበላሸው፣ ሁሉም ነው የሚጠፋው። እግዚአብሔር ከዚህ ይሰውረን። ደህና ነሽ?
እግዚአብሔር ይመስገን።
አይዞሽ፣ እመብርሃን የመጨረሻ ታርግልሽ። ወላዲተ አምላክ አትለይሽ።